Wow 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 wow! የሰሞኑ አነጋጋሪ ቪዲዮ፣ እረ ጉድ ብለናል። እሺ ውድና የተከበራችሁ በመላው ዓለም ሆናችሁ ይህንን ቻናል የምትከታተሉ የመሲ ኢትዮ ቤተሰቦች እንደምን አላችሁ? እንደምን ቆያችሁልኝ? ውዶችዬ እኔ እግዚአብሔር ይመስገን አለሁላችሁ። እናንተ እንዴት ናችሁ? እንዴት ቆያችሁልኝ? Kabajamtootaa fi jaalatamtoota maatii Mesii Itiyootii hundumti keessan bakka jirtan nageenyi Waaqayyoo isiniif haa ta'u. Akkam jirtu obboleewwan kiyyaa? Hundumti keessan nagaa jirtu? Aanaa dhufu isiniin jedhee jira. Wow ብያለሁ እና ውዶችዬ እስቲ የሰሞኑን ግርግር ቪዲዮዎች እንዴት እየተመለከታችሁ ነው? አብረሽ፣ ሩታ፣ ፉፉ እንዲሁም ሜሪ የምትባል አንድ እብድ ሚዲያውን በቃ በእብደት የተቆጣጠረች በቃ እኔ ብላችሁ በቃ እንደው ራሳችሁን የምትጠሉባት ሴት ማለት ነው። እኔ እንደዚህ አይነት ሴት እኔ አላቅም። በቃ ሚዲያ ላይ ሳያት ራሱ ትዘገንነኛለች። ምን አለፋችሁ በቃ ዝግንን ማለት በቃ ዝግንን፣ ድምጿ፣ ጩኸቷ፣ ጥፊዋ፣ ሴት ልጅ ኧረ ሴትነት እንዴ ሴትነት ራሱ በጣም ያስጠላል እሷ ስትታይ ማለት ነው። እና ጽጌ፣ ዳኔ እነዚህ የተለያዩ ጥንዶች ማለት ነው። ነገሩ ቪዲዮ ነው የሚሰሩት፣ ግን ቢሆንም እኔ አብርሽና ፍቅር ማለት ሰሞኑን ያው ከነፂ ሰርግ በኋላ ተገናኝተዋል። ይሄ ነገር ለትንሽ የፍቅር ዩቱብ ወርዶባታል። ቢወርድም ግን ምን አለ መሰላችሁ ውዶችዬ፣ የመጀመሪያ ፍቅር ማለት ከባድ ነው። እንዴትስ ተደርጎ ሊወጣ ይችላል? እንዴትስ ተደርጎ ሊፋቅ ይችላል? እግዚአብሔር ሰውን ከረዳ ነው ሁለተኛ ማፍቀር የሚቻለው እንጂ የመጀመሪያ ፍቅር ሲጀመር ሊረሳ አይችልም። አብርሽ በጣም የሚወዳትና የሚያፈቅራት ልጅ ናት ፍቅርን። ያው በተለያየ ምክንያት መጀመሪያ ተለያይተዋል። ያ ቁስል ሳይደርቅ ሩታ መታ አፍቅሬ ያለው ፍቅሬን ካልተቀበልክ ሞቼ እኔ እገኛለሁ ብለው ያው እንግዲያው አስገድዳው ፍቅር ማለት ፍቅሯን እንዲቀበል አድርገዋለች። ግን ከዛም በኋላ ቢኖሩም አብረው ፍቅር ሳይሆን ያው ለይሉንታም ለምንም ነገርም ቢሆን ያው በሰውም ግዳጅ በምንም በሰው በቤተሰብም በምንም ብቻ አብረው እየኖሩ ነው። ግን ይሄ ልጅ ልቡ የት ነው ያለው? ፍቅር ፉፉ ካለችበት ስብራት አውጥቷታል። እኔ በዚህ አጋጣሚ የሚያሳዝነኝ ፉፉ ነው። ምክንያቱም ፉፉዬ በጣም ጥሩና መልካም ሰው ነው። ከስብራቷ ወይም ደግሞ ከመጎዳቷ ያወጣት ልጅ ነው። አብሯት በክፉ ሰዓቷ አብሯት ስታለቅስ አብሯት ያለቀሰ፣ ስትሰበር፣ ስትጎዳ፣ ስትደሰት ይሄን ሁሉ ነገር አብሯት የሆነ ልጅ ነው እና ትንሽ ለሱ ነው። ግን ፍቅርና አብርሽን በዚህ ሰሞን ቪዲዮ ላይ በምንመለከተው የምናየው ነገር ትክክለኛ እውነተኛ ፍቅርን ነው የምንመለከተው ማለት ነው። ምንም ቪዲዮዋ ማለት ዩቱባ ለዩቱባ ቢሆንም እንኳን ተመካክረው ሩታም ብትኖርበት፣ ለምን ሩታ ከፈለገች ካሜራማን አትሆንም? ምክንያቱም እነዚህ ልጆች እዚህ ጋር እያሳዩን ያሉት ምንድን ነው? የነበረ የቆየ እውነተኛ ጥልቅ የሆነ ፍቅራቸውን ነው እያሳዩን ያሉት ማለት ነው። ለቪዲዮ ብቻ ቢሆን ወይም ለዩቱባ ብቻ ቢሆን ቀለል ያለ ከሩታ ጋራ ዘዴ ፈጥረው መስራት ይችላሉ። ግን no፣ ያ አይደለም። አብረሽ መንገድ ሲጠብቅ ነበረ፣ ክፍተት ይጠብቃል። ያው ድራማም እየሰሩ ቢሆንም ግን ምን እያየን መሰላችሁ? እነዚህ ልጆች ላይ የሚነበብ ፍቅር፣ በቃ የሚታይ ፍቅር አለ። ምክንያቱም በልጅነት አብሯቸው የነበረ ፍቅር ስለሆነ ማለት ነው። እና እኔ በጣም ነው የገረመኝ፣ በጣም ማለት ነው። ባለፈው የገና ቀን ጥያቄና መልስ ሲጠያየቁ ሩታ ስትጠይቀው ምን ብሏል? ከገና የተሰጠ ስጦታ ያስደሰተ ስትለው ጊዜ የመጀመሪያ ፍቅረኛ የሰጠችኝ ይለዋል። ከዛ ስትናደድ አረ እየቀለድኩሽ ነው ብሎ ነበረ። ግን ዛሬ መልሰው በቀደም ሲገናኙ የነበራቸው አስተያየት፣ ፍቅር አላውቅም፣ በጣም ከባድ ስሜት ነው ይሄ ስሜት። ነገ ጠዋት ሩታ አብራቸው ብትኖር፣ ሩታ ከአብርሽ ጋር አብራ ብትኖርም ግን ይሄ ፍቅር ማና ከፍቅር ጋር ነው እንጂ ለሩታ ሩታ አሁን ምንም ይሁን ምንም እነሱ prank የሚያደርጉ ምንም የሚያደርጉ ግን ሩታ እዚህ ጋር ምንም ናት፣ በቃ ምንም ናት ለአብርሽ። አሁንም የበለጠ ጥልቅ የሆነ ፍቅር አሁንም እነዚህ ልጆች በዚች ክፍተት ላይ እየተሰጣጡ ነው ማለት ነው። እና እኔ አላቅም፣ ግን ትናንትናም የመጀመሪያ ፍቅርን ለማደስ ከዚህ በፊት የተሰጠውን ስጦታ መልሶ፣ ይሄ ማለት በጣም ከባድ አደገኛ ነው ማለት ነው። በጣም ማለት ነው። መጀመሪያ ስጦታን መልሶ አንድ ሰው ከሰጠ በቃ በጣም ያንን ካስታወሰው በቃ ወደኋላ ተመለሱ ማለት ነው። እና በዚህ አጋጣሚ ሩትዬ ያው እግዚአብሔር ይርዳሽ። በጣም በቃ ከልክ በላይ ትናንት ካለቀሹ በላይ በጣም በቃ ፊት ጣልሽ፣ በቃ ካለኔ ያልሽ በጣም ማለት ነው። እና እኔ አላቅም፣ እግዚአብሔር ይሁናችሁ። በሰው መለያየት እኔ አይም፣ ግን ነገ ጠዋት ሁሉም ይቅርታ ጠይቀው ለቪዲዮ ነው ለድራም ለዩቱብ ነው ብለው ሊመጡ ይችላሉ። ግን እኛ መመልከት ያለብን ሁለቱ ላይ ምንድን ነው እያየ ነው ያለ ነው? ምንድን ነው ሁለቱ ውስጥ እያየ ነው ያለው ፍቅር ምንድን ነው ብለን መጠየቅ ያለብን እንጂ እነሱ ነገ ይቅርታ ብለው መምጣታቸው እኮ አይቀርም። ተመካክረንም ነው ሊሉ ይችላሉ። ግን ሩታ እዚህ ጋር በቀልድም ውስጥ ይሁን እንደ ፈለገ ይሁን እኔ ፈቅጄለትም ቢሆን ጓደኛዬ ከመጀመሪያ ጓደኛው ጋር የሆነ case ካለው ይሄኔ ነው መሸሽ፣ ይሄኔ ነው መጠርጠር። እና ፍቅርና አብርሽ በጣም ደስ ብለውኛል። አብረው ስለሆኑ በጣም ተመችተውኛል። እንደው በእውነት በጣም እኔ አላቅም፣ ደስታዬን እኔ ልገልጸው አልችልም። ለበጎቹ ደግሞ በቃ ጥሩ መልእክት ነው። በጎቹን ደህና አድርገው ስላንጫጩልን የማዳም በጎች እንግዲያው ደህና አድርገው አንጫጭተውልናል። ፍቅር በጉልበት ይመስል በቃ እንደው ትዳር በጉልበት በቃ ይህ ቴሌቪዥን ተገዛ፣ ይህ ምን ተባለ፣ የራሷ እያረረባት የሰው ቤት ስታሟሙቅ የነበረች ሸቃላ በጠቅላላ ደህና አድርጋ አንጫጭታልናለች። ይሄ ፍቅር የአብርሽና የሩታ ፍቅር የት እንደሚደርስ መድኃኒዓለም ያሳየን። አንድ ሴት ልጅ ካገባች ትዳር ማለት ሽማግሌ እናት አባቷ ጋር ከተላከ የምን ከዛም ከዚህም ጋር መንዘላዘል ነው? የምን መልከስከስ ነው? ሩታ ከልክ በላይ ለብር ብላ ከልክ በላይ ክብሯን የጣለችው፣ ክብሯን የሸጠችው። ይሄ ደግሞ በጣም ያስጠላል። ይሄ ደግሞ ዋጋ ያስከፍላል። ምክንያቱም ትዳር ከሆነ ጓደኛዬ ብዬ ራሴን ካሳመንኩኝ ከላስ በቃ በቃ ጓደኛዬ ነው። ምክንያቱም በሱ የምተማመንበት የምኮራበት በቃ ከሱ ውጭ ማንንም ሰው ወደ ህይወቴ ማምጣትም አልፈልግም። በቀልድም ይሁን በእውነትም ይሁን ማለት ነው። ውዶችዬ ከተመቻችሁ like፣ subscribe ቪዲዮን እያደረጋችሁልኝ አበረታቱኝ። እንግዲህ ያው ለሚጃጃሉብንም ያው